ፀጉራችሁ የትኛውንም ቅባት ብትቀቡ፣ የትኛውንም ግብአት ብትጠቀሙ፣ የትኛውንም ማስክ ብታደርጉ ፀጉራችሁ ግን እስከዛሬ እዚህ ነው፣ እስከዛሬ እዚህ ድረስ ነው፣ ምንም አይነት ለውጥ የለውም፣ ልፋት ብቻ ነው ብላችሁ የምታስቡ ሰዎች የሳታችኋቸውን ነገሮች በዚህ ቪዲዮ እናያለን። Like፣ share፣ subscribe እያደረጋችሁ አብራችሁ ይሁኑ። እንግዲህ የመጀመሪያው የሚሆነው ፀጉራችን እንዴት እንደሚያድግ ማየት ነው። ፀጉራችን እንዴት እንደሚያድግ ካወቅን ከዛ በኋላ ማተኮር ያለብንን ቦታ ለይተን እናውቃለን ማለት ነው። የመጀመሪያው ፀጉራችን ሲያድግ ከቆዳችን ሲያልፍ ያለው የመጀመሪያ እድገት ይባላል። ሁለተኛ ደግሞ መሀል ላይ ያለው፣ ሶስተኛ ደግሞ ጫፍ ላይ መንታ የሚያወጣው ፀጉር ማለት ነው። እንግዲህ ከመጀመሪያ ከወጣው ነው ማለት ነው ችግሩ። የመጀመሪያ ፀጉራችንን 70% የሚሆን ያህል ከተንከባከብነውና እዛ ላይ ከሰራን ወደኋላ የሚያድገው ፀጉር እንክብካቤ ይፈልጋል። ነገር ግን የዚያን ያህል የሚያታግል አይሆንም። የምታደርጉት ግብአት፣ የምትጠቀሙት ቅባት፣ የምትጠቀሙት ማስክ ሙሉ ውጤቱን ታዩታላችሁ ማለት ነው። መጀመሪያ ላይ ካልሰራችሁ ግን ያ ሁሉ ነገር ፀጉራችሁ ላይ ሆኖ የሚወድቅ እንጂ effective የሆነ ውጤት አታዩም። ስለዚህ መጀመሪያ ከዚህ ሲወጣ ያለውን እድገት፣ መጀመሪያ ከቆዳችን ሲያልፍ ያለው እድገት color ኡን፣ ውፍረቱን፣ ሁሉንም ነገር ስለሚወስን እዛ ላይ ነው የምትሰሩት ማለት ነው። ይሄን ለማድረግ የሚጠቅማችሁ tip አመጋገባችሁ። የትኛውንም ቅባት ብታደርጉ፣ የትኛውንም የሆነ ደግሞ ማስኮችን ብትጠቀሙ ፀጉራችሁ መጀመሪያ ስትበሉት ያልወጣውን ከዛ በኋላ ተመልሶ ያ ነገር ሊሰራ አይችልም ማለት ነው። So ፀጉራችሁን መጀመሪያ ከጭንቅላታችሁ የሚያልፈውን ፀጉር ለመጠቀም አንደኛ ብትመገቡ በደንብ፣ እንግዲህ ፀጉራችን ፕሮቲን ነው፣ ከፕሮቲን ነው የሚሰራው። ራሱ ፀጉሩ ፕሮቲን ነው። ይህ ደግሞ ህይወት አለው፣ ህይወት ያለው ፀጉር ነው። የትኛውንም ነገር ሲደረግለት ነው የሚያድገው እንጂ ዝም ብሎ የሚያድግ ወይም ደግሞ ምንም ነገር የማይፈልግ አይደለም። ከሰውነታችን ለምሳሌ ውሃ ካልጠጣን ኩላሊታችን እንደሚታመም፣ ውሃ ካልጠጣን የፀጉራችን እርጥበት አይጠበቅም። ፀጉራችን ላይ የሚወጡ ነገሮች እንዳለ ደስ የሚሉ አይሆኑም ማለት ነው። እንግዲህ ከሚያልፈው ፀጉራችሁ ላይ ልትንከባከቡበት የምትችሉትን ምግቦች ወይም ደግሞ በቀላሉ ልታገኟቸው የምትችሉ ምግቦች፣ እንግዲህ ሌላም ጊዜ ደግሞ ቢኖራችሁ ገዝታችሁ ብትጠቀሟቸው የምንለውን በዚህ እናያለን። የመጀመሪያው እንቁላል ነው። እንቁላል ፀጉራችሁ ላይ ከምትቀቡ ብትበሉት የተሻለ ለውጥ ታገኛላችሁ። እንቁላል ሁል ጊዜ በምግባችሁ ላይ ቢገኝ ፀጉራችሁ በደንብ በፕሮቲን፣ በባዮቲን፣ በዚንክ፣ በብረት የበለጸገ እንዲሆን ያደርጋላችኋል። ይሄ ሁሉ ፀጉር ስለሚፈልግ ማለት ነው። ሁለተኛው እንግዲህ በቀላሉ ልናገኘው የምንችለው አኩሪ አተር ነው። አኩሪ አተር የተለያዩ ቫይታሚኖች አሉት። ስለዚህ አኩሪ አተር ከምግባችን ጋር ካካተትን የልጆቻችንን ፀጉር የራሳችንን ፀጉር የሚወጣው በአጠቃላይ ፊታችሁ፣ ፀጉራችሁ፣ አመጋገባችሁ ይናገራል። ያላችሁን status ያሳያል። አንዳንዴ ገንዘብ ያላቸው ሰዎች ዝም ብለው ቆንጆ ናቸው፣ ቆንጆ ባይሆኑም አይደል? ምክንያቱም ፊታቸው ጥርት ያለ ነው፣ ፀጉራቸውም አሪፍ ይሆናል። አሪፍ የማይሆነው ደግሞ ገንዘባቸው ዝም ብለው የሚያባክኑ ከሆኑ ነው። የተለያየ እንትናቸውን ጠብቀው የሚበሉ ሰዎች ፀጉራቸውም ፊታቸውም ያማረ ነው። ሶስተኛ እንግዲህ በቀላሉ የምናገኝ የምንችለው ብዙ ቫይታሚን ሲ ያለው፣ በደንብ ብንመገበው ሁል ጊዜ ብንገበ በቀላሉ ልናገኘው የምንችለው ዘይቱን fruit ነው። ይሄ በቀላሉ እንግዲህ ሀገራችን ካበቀለ እናገኘዋለን። ማለት ጊዜው ወቅቱ ከሆነ ገንዘቡ ይሄን ያህል ውድ አይደለም። ብዙ የስኳር መጠንን ይከላከላል፣ ኮሌስትሮልን ይከላከላል። በጣም ብዙ ጥቅም ያለው ተክል ነው። ሌላው ባቄላ ነው። ባቄላ እንግዲህ ሁላችንም በየሰፈራችን ልናገኝ ይችላል። ግን ይህን ምግብ አሁን ላይ ያለንን ሰዎች መጠቀም ትዝም አይለንም። ከምግብ ውስጥ የሚያካትቱ በጣም ጥቂት ሰዎች ናቸው። ባቄላ የተለያዩ ጥቅሞች አሉት። አሰር ነው፣ ለ digestive system ድርቀት እንዳይዘን ብዙ ነገር ጥቅም አለው። እንዲሁም ደግሞ ለፀጉራችን ጥቅም አለው ማለት ነው። ሌላው እርጎ ነው። እርጎ ፀጉራችሁ ላይ ከምትቀቡ ተመገቡት። ከእርጎ የምታገኙትን ጥቅም ፀጉራችሁ ላይ እንዲወጣ በአፋችሁ ግዴታ ሊገባ ይገባል። ከዚህ ደግሞ ቀጣይ ብትመገቡት በደንብ ሁል ጊዜ በምግባችሁ ላይ ብታካትቱት አሪፍ ለውጥ ያሳያችኋል የሚባለው የኦቾሎኒ ቅቤ ነው፣ ወይም ደግሞ ኦቾሎኒ ራሱን መጠቀም ትችላላችሁ። ይሄ እለት እለት ምግባችሁ ላይ ቢካተት የማይጎዳችሁ ነው የጠቀስኩላችሁ። ሌላው አሳ ነው። ወፍራሙን አሳ ብታገኙ እንደዚህ አይነቱን የተሻለ omega 3 ያለው እሱ ፀጉራችሁን እንዲያድግ ለፀጉራችሁ ጥሩ ውፍረት እንዲኖረው ያደርግላችኋል። ሌላው ደግሞ የዶሮ ስጋ ነው። እነዚህ ምናልባት expensive የሆነ ዋጋ ሊኖራችሁ ስለሚችል እነዛኞቹን ግን አሁን ቀድሜ የነገርኳቸውን ግን ብታዘወትሩ ለፀጉራችሁ ለመጀመሪያው እድገት የተሻለ ውጤት ያመጣላችኋል ማለት ነው። እነዚህን ተግባራቶችን ከውሃ ጋር ማድረግ ነው። ፀጉራችን፣ ፊታችን ግዴታ እርጥበት ይፈልጋል። እርጥበቱን ደግሞ ከውስጥ ነው ወደ ውጭ የሚያወጣው። ስለዚህ ውሃችሁን ስትጠጡ ወደ ውጭ ይወጣል። ፀጉራችሁ መርጠብ ቢኖርበት እንኳን ውስጥ እርጥበት ከሌለ፣ ውስጥ የውሃም እጥረት ካለ፣ ውሃ በደንብ ማትጠጡ ከሆነ ፀጉራችሁ ድርቀት ይኖረዋል። ድርቀት በሚኖረው ጊዜ ደግሞ ፀጉራችሁ እየተሰነጠቀ ይረግፋል ማለት ነው። ስለዚህ ውሃ መጠቀማችሁ ከዚህ ውስጥ አትርሱ። ሌላው ሁለተኛ እድገት ላይ የሚሆን ፀጉር ወይም ደግሞ ከቆዳችሁ ካለፈ በኋላ የሚሆን የፀጉር እድገት፣ ፀጉራችሁ ካለፈ በኋላ ወይም ደግሞ ከቆዳችሁ ካለፈ በኋላ የሚኖራቸው የፀጉር እድገት ደግሞ በእነዚህ መንገዶች መጠበቅ ይችላሉ። ለምሳሌ ሁሉ ሰው የሚያደርገው እንቁላል፣ አቮካዶ። By the way እዚህ ጋር ከረሳሁት አንድ ነገር ልጨምርላችሁ። አቮካዶ አመጋገባችሁ ላይ ማስገባት ይኖርባችኋል። የረሳሁት ስለሆነ ነው እዚህ ጋር ማስታወሳችሁ። አቮካዶ፣ የተለያዩ ቅባቶችን ይሄ ቅባት፣ ይሄ ቅባት፣ ይሄ ቅባት በዚህ ሰዓት በዚህ ያሳደገልኝ ምናምን ተብሎ ትሰሙ ትችላላችሁ። ነገር ግን መጀመሪያውን ካላስተካከላችሁ ሁለተኛው ጭራሽ እንዳታስቡት አይስተካከልም። የመጀመሪያው ላይ ትኩረት አድርጉ። ሁለተኛው ላይ ስንመጣ ግን ያ ሁላ ግብአት ፀጉራችሁ ላይ ታደርጋላችሁ። ይሄ ነገር መልካም ነው፣ ጥሩ አይደለም እያልኩ አይደለም። ግን የምትተገብሩበት መንገድ፣ ፀጉራችሁን የምታበጥሩበት፣ ፀጉራችሁን የምትታጠቡበት መንገድ የፀጉራችሁን ጤናና የፀጉራችሁን አለመሰባበር ሊያሳይ ይችላል። ወይም ደግሞ መሰባበሩ ከምን እንደሆነ ልታውቁት ትችላላችሁ። የመጀመሪያው እንግዲህ ፀጉራችሁ ስታበጥሩም ሆነ ቅባት ስትቀቡ ምንም ነገር ስታደርጉ በእርጥበቱ መጀመሪያ ፀጉራችሁ ረጠብ ብሎ ነው ማድረግ ያለባችሁ። ከዛ በኋላ ደግሞ ስታበጥሩት ሰፋፊ በሆኑ በእነዚህ አይነት ማበጠሪያዎች ማበጠር ይኖርባችኋል። እየሳባችሁ የምታወጡት ከሆነ ፀጉራችሁ ብዙ ፀጉር የምታየው ከሆነ ፀጉራችሁ በቃ እየተጎዳ እና እየወደቀ ነው ማለት ነው፣ እየረገፈ ነው ማለት ነው። ጤነኝነት አይደለም ማለት የፀጉራችሁ ጤና እየተጠበቀ አይደለም። So ፀጉራችሁ ስታበጥሩ በቀስታ ማበጠር ይኖርባችኋል። ፀጉራችሁ ላይ ማስክ ስትጠቀሙ ቆዳችሁ ንጹህ መሆን አለበት። የቆዳችሁ ንጽህናው የቆዳችሁን አይነት ለይታችሁ ደረቅ ነው ወዛም ነው የሚለውን ለይታችሁ የምትጠቀሙበትን ሻምፖ፣ conditioner መውሰድ ይኖርባችኋል። ፀጉራችሁን ካረጠባችሁት በኋላ አበጥራችሁት የምትፈልጉትን ማስክ ተጠቅማችሁ twist መስራት አለባችሁ፣ ወይም በሁለት መግመድ ማለት ነው። ከዛ ስትታጠቡ ፀጉራችሁን አለማበጠር ነው። ፀጉር ሲታጠብ ከተበጠረ ብዙ የሚወድቅ ፀጉር ይኖራል ማለት ነው። ወይም ደግሞ ይሰባበራል፣ ይሰነጣጠቃል። So ሲያድግ ያህ መንታ ይሆናል ማለት ነው። የተሰነጠቀው ፀጉር ስለሚያድግ መንታ ሆኖ የመውጣት እድል አለው ማለት ነው። ስለዚህ ፀጉራችሁን አታበጥሩት። ከወጣችሁ በኋላ በደረቁ ፀጉራችሁን ቅባት በእርጥብ ተቀብታችሁ በደረቁ ደግሞ ማበጠር ይኖርባችሁ። ይሄ እንግዲህ ለፀጉራችሁ ሁለተኛ እድገት ላይ ማድረግ ያለባችሁ። የትኛውንም ማስክ ብትጠቀሙ የመጀመሪያውን ከሳታችሁት ሁለተኛው ማስክ አይሰራም ማለት ነው። ሶስተኛው ደግሞ የምትጠቀሙባቸው ግብአቶች ናቸው። የምትጠቀሙበት የፀጉር ቅባት፣ የምትተኙበት፣ ይሄ ሁሉ ደግሞ ፀጉራችሁ እንዳይሰባበር ፀጉራችሁ ጥሩ texture እንዲኖረው ያደርጋል ማለት ነው። አንደኛ የምትጠቀሙት ቅባት ቢቻል organic ቢሆን castor oil ብትጠቀሙ በጣም effective የሆነ ለውጥ ታያላችሁ። በዚህ challenge ኣችሁ ለምሳሌ አንድ ወር ብታደርጉት ይሄን ነገር ለአንድ ወር ለውጡን ለማየት castor oil ን ብትጠቀሙ መክራችኋለሁ። Castor oil የፀጉራችሁን እርጥበት እንዲቆይ ያደርጋል። ለቆዳ ጤንነት፣ ለሁሉም ነገር castor oil የሚገዳደረው የለም። ስለዚህ castor oil ተጠቀሙ። ሌሎችም ቅባቶች ብትጠቀሙ በእርጥበት ተጠቀሙ። ፀጉራችሁን በጣም በኃይል እየሳባችሁ አታበጥሩ። ከዛ ስትተኙ ደግሞ silken ሻርሾችን ማሰር ልመዱ። ይህ ፀጉራችሁ እንዳይሰነጣጠቅ እርጥበቱ ደግሞ ፎጣዎች እርጥበቱን በጣም ስለሚስቡት እርጥበቱን አፍኖ እንዲቆይ ያደርገዋል ማለት ነው። ለዛሬ ያስኩላችሁ ስለ ፀጉር ልነግራችሁ የፈለግኩት information ይሄ ነው። የአንድ ወር challenge፣ የሁለት ወር challenge ጀምራችሁ ለውጡን comment ላይ እንድታሳውቁኝ እፈልጋለሁ የምታደርጉ ልጆች። ይሄ ግን ካልተስተካከለ የፀጉራችሁ እድገት እንደምትፈልጉት ወይም ደግሞ ሊያድግ አይችልም ማለት ነው።